ሰላም ሰላም የአዜግ ፈታ ሾው ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላሙን ያብዛልኝ። ለዛሬ የአዜግ ፈታ ሾው ፕሮግራሜ ከእናንተ ወደ እናንተ ደርስ የነበረውን ለየት ባለ ሁኔታ ለዛሬ የተዘጋጀንበት የድምፃዊዎቻችን የፍቅር ጉዞ ሂደት ምን ይመስላል የሚለውን ማየት ይሆናል። እስከ ፕሮግራሜ ፍጻሜ አብራችሁን ቆዩ። መልካም ቆይታ ይሆንላችሁ። ለዛሬ የድምፃዊዎቻችን የፍቅር ህይወት ከየት ወዴት የሚለውን የምናየው፣ የምንወደው፣ የምናከብረው የክብር ዶክትሬት ባለቤት ዶክተር ቴዎድሮስ ካሳሁን ቴዲ አፍሮን የህይወት ጉዞ ይሆናል። ቴዲ አፍሮ በፍቅር ህይወት ጉዞ እንዴት ነበረ? ምን አይነት ምዕራፎችን ተሻገረ የሚለውን አብረን እንየው። መልካም ቆይታ። ቴዲ አፍሮ ያው ለፍቅር አይናፋር ነው እና እንዲሁም ደግሞ ያው ፍቅር በሚጀምርበት ሰዓት እንዲህ ሲል አይናፋርነቱን ገልጾታል። አይናፋር ነኝ ወይም የፍቅር ዜማ ማለት ነው። በአይናፋርነት የተጀመረው የፍቅር ሂደት ምዕራፍ እንዴት ተሻገረ፣ ወዴት ቀጠለ ብለን ስናይ ደግሞ የዚህ አይናፋርነት የፍቅር ጉዞ በሔዋን እንደዋዛ ፍቅሩ እንደተካሰ፣ ልቡም እንዳረፈ ሔዋን እንደዋዛ ይገልጽልናል። ይቺ የአፍታ የፍቅር ሂደቱ ቀስ በቀስ እየሄደ ማንን ያፈቀረው፣ ካፈቀራት ጋር የነበረው ህይወት ጉዞስ ምን ይመስላል? ያፈቀራት ሴት ውስጣዊ ህይወቷ፣ ውጫዊ ህይወቷ፣ ውስጣዊ ማንነቷ እንዴት ነው ብለን ስንል ያው ሲጠሩት አቤት ሲልኩት ወዴት እንደነበረ የፍቅር ሂደቱን ያሳየናል። እንዲህ ብሎ ገልጾት ነበር። በጣም ትጌ አሁን በላሽ ወደ ገባ አትገራገር ወደ ገባ ከትጌ ቤት አብሳለም አባነት እትጌ እትጌ ይለናል። ያው አለ ገብቶታል። ያው የሴቲቷ ውጫዊ ህይወትና ውስጣዊ ህይወት ማንነት በእቴጌነት አሽከርነቱን፣ የፍቅር አሽከርነቱን ተቀብሎ አምኖ መጓዝ እንዳለበት ጠቁሞናል። ይህ አምኖ የተቀበለው የአሽከርነት ፍቅር ሎሌነት ጉዞ በቀጣይ ምዕራፍ እንዴት ተሻገረው፣ እንዴት ተጓዘ፣ ምን ገጠመው ብለን ስናይ ደግሞ ያው እቺ ሴት ውጫዊ ህይወት እንዳላት እንረዳለን። ውጫዊ ህይወቷ እንደፈተነው ደግሞ ሲያሳየን እንዲህ ብለዋል። ነገር ለማብሳ ስትሄድ እንዴት ፈተና ቆንጆ ስትወድድ ብሏል። እሺ፣ ቆንጆ ናት ለብሳ ስትሄድ መከልከል አይቻልም። መቼም ግርና ግር እንደሚጋጨው ይህ ሰጠ ገባ በፍቅራቸው ውስጥ እንከን ፈጥሮ ቀጣይ ህይወት ምዕራፋቸው የፍቅር ጉዞ ቴዲ አፍሮ ወዴት አመራው ብለን ስንሄድ ግጭቶች እየተባባሱ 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 ሄደው ይሄ ላይ ደርሰዋል። አዎ፣ እንዲህ ብሎ ነበር። ታንቀን ተጣልተን ከአንድም ሁለት ሶስቴ እየተበደልኩኝ ይቅር በል ስንቴ ትባይ ነበር አስታራቂ መጥቶ ጥፋትሽን ቢያዩ በእኔ ቦታ ገብቶ አብሮ መኖሩ እንደኛ ካላለን እስኪ ሞክረው ደግሞ ተለያይተን አለ። በመለያየት ሁኔታዎቹን ለመቋጨት አስቦ ምዕራፉን በዚህ ሁኔታ ሊያስጉዘው ሞክሯል። መቼም ቴዲ አፍሮ አእምሮ ምጡቅ፣ ልቡ ሰፊ፣ አስተሳሰቡ የላቀ ነውና በመለያየት የቋጨው ፍቅሩ ቀጣይ የህይወት ምዕራፉ፣ የፍቅር ህይወት ምዕራፉ እንዴት ተጓዘ፣ እንዴት ቀጠለ ብለን ስናይ ደግሞ በሱ ልኬት፣ በሱ እሳቤ ነቢያውና አምላኩ እንዲህ ብሎ ጠይቆ ነበር።
ተው ስጠኝ፣ ሰው በልኬ ተው ስጠኝ፣ ምን ይሳንሃል? ተው ስጠኝ፣ ሁሉም በእጅህ ተው ስጠኝ፣ እኔ ስጠራ ተው ስጠኝ፣ እኔ ልጅህ ተው ስጠኝ፣ አምላኬ ተው ስጠኝ፣ ሰው በልኬ ብሎ አምላኩን ወደ መጠየቅ ነው የሄደው። አምላኩን የጠየቀውን ደግሞ የጥያቄው መሻት የልቡን ፍላጎት አልነፈገውም። የልቦናው መሻት ሰጥቶታል። ያ በልቦናው መሻት የሰጣትን ሴት ሲያስተዋውቀን በውስጠ ታዋቂነት የዛሬ ክብርት ባለቤቱ እመቤት አምለሰት ሙጬ በዚህ የቀድሞውን መለያየት ከዘገባ ላይ የጀመረውን የፍቅር አጋር ውሃ አጣጩ ምን አላት? ፊዮሪና ናት። ፊዮሪናን ይዞ እየተጓዘ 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 አምላኩን ከሰጠ በኋላ፣ በጥያቄ መሰረት ከሰጠ በኋላ አልተወም። ጸባይ ሰናይ እንደሰጠው ጸባይ ሰናይ ብሎ አወድሷታል። የዛሬው በክቡር ዶክተር ቴዲ አፍሮ፣ ድምፃዊ ቴዲ አፍሮ፣ ቴዎድሮስ ካሳሁን ገርማሞ የፍቅር ህይወት ጉዞ ላይ ለዛሬ የተዘጋጀንበት የፕሮግራማችን ይህን ይመስል ነበረ። እስከ ፕሮግራሜ ፍጻሜ የትም ቦታ ሳትሄዱ ሀሳባችሁን ሰብሰብ አድርጋችሁ በነቃ ህሊና ነቃ ብላችሁ ስለተከታተላችሁ ከልብ አመሰግናለሁ። ሳምንት የሌሎች ድምፃዊዎቻችን የፍቅር ህይወት ጉዞ ምን ይመስላል? ማን በምን አይነት ህይወት ጉዞ ውስጥ አለፈ? ምን እክሎች አጋጥሞት ነበር የሚለውን የምናይ ይሆናል። እስከዛ እስከ ሳምንት መልካም ሳምንት። በያላችሁበት ሰላሙን ያብዛላችሁ። አገራችን አገረ ሰላም ያድርግልን።